ከቀደምት ሰለፎች መካከል አንዱ ለሆነው ለአቢ በሺር ስለ ቀደሙት ሰዎች ስራዎች ምን እንደሚሰሩ ንገረኝ እስቲ በማለት ጠየቀው። እርሱም ትንሽ ይሰራሉ፣ ነገር ግን ብዙ ምንዳ ያገኛሉ አለው። ይህ እንዴት ሊሆን ቻለ በማለት ጠየቀው። አቢ በሺርም ልባቸው ንጹህ በመሆኑ ነው በማለት መለሰለት። ወዳጆች፣ የሰው ልጆች በአላህ የሚያጋሩት፣ ወንጀሎችን የሚዳፈሩት፣ የአላህን ሕግጋት የሚጥሱት፣ ስለ ራሳቸው ትተው ስለ ሌላው በማውራት ብዙ ጊዜያቸውን የሚጨርሱት፣ በአንድ እምነት ውስጥ ሆነው የሚወዛገቡት፣ ከዲናቸው ይልቅ የስሜታቸውን ፍላጎት የሚያስቀድሙት፣ አንዱ ሌላኛውን ለማሳጣት የሚሮጡት፣ የአንድ አባት የአደም ልጆች ሆነው ሳለ ለደም መፋሰስ የሚደርሱት፣ ዘመዳሞች የሚኮራረፉት፣ ጎረቤታሞች የሚጋጩት፣ ባልና ሚስት የሚጣሉትና የሚፋቱት በልባቸው ላይ ባለ ችግር የተነሳ ነው። እናም ይህንን አሁን ያለንበትን ሁኔታ ስናስተውልና የወደፊት ስጋቶችን ስናጤን አንድ ነገር የግድ ያስፈልገናል ከሚለው ነጥብ ላይ እንደርሳለን። ንጹህ ቀልብ ያስፈልገናል። ወዳጆቼ፣ ብዙ ቦታዎች ላይ ብዙዎች ቅን ልቦና ለምን አይኖረንም በማለት ሲጠይቁ እንሰማለን። በርካቶች ስለ ቅንነት ሲያወሩና ሲያማርሩ እናያለን። ይህም ያለ ምክንያት አይደለም። ሰዎች ለመልካም ስነ ምግባር የሚሰጡት ዋጋ እምብዛም ባለመሆኑ የተነሳ ቅንነትና የዋህነትን የመሳሰሉ ተፈጥሯዊ፣ ባህላዊም ሆነ ሃይማኖታዊ ድጋፍ ያላቸው ምርጥ እሴቶቻችን እየከሰሙ ስለመጡ ነው። ወዳጆቼ፣ የሙስሊሙን ኡማ ለማጠናከርና በመካከሉም ፍቅርን ለማንገስ ብሎም ዲኑን ሳይሸራረፍ ለቀጣዩ ትውልድ ለማስተላለፍ ብዙ ነገር ያስፈልገናል። ከነኚህም መካከል ብዙዎች ከሚጠቅሷቸው ውስጥ ጥቂቶቹን እንቁጠር። አንድነት፣ ፍቅር፣ መቻቻል፣ ትምህርት፣ መረጃ፣ ንቃት፣ የዲን ዕውቀት፣ ጽናት፣ ጥንካሬ፣ የጠራ አመለካከትና ግንዛቤ ያስፈልገናል። ሌላም ሌላም። በበኩሌ ለዛሬ ከነኚህ ሁሉ በፊት ያስፈልገናል ብዬ ባሰብኩት በአንድ ላይ ለማተኮር ወደድኩ። ንጹህ ቀልብ። አዎ፣ ንጹህ ቀልብ ያስፈልገናል። ወዳጆቼ፣ ነገሮች የሚለኩት በሐሳብ ወይም ንያ ስለመሆኑ ውዱ ነቢያችን ሰለላሁ ዐለይሂ ወሰለም አስተምረውናል። እያንዳንዱ የሰው ልጅም የሚያገኘው አስቦ የተነሳለትን መሆኑንም አብራርተውልናል። ስለሆነም ወደ አንድ ተልእኮ ከመግባታችን በፊት ንያችንን ማሳመርና ውስጣችንን ጽዱ ማድረግ ግድ ይለናል።